ሰላም ሰላም፣ ከመይ ትውዕሉ? እንዴት ዋላችሁ? እንዴት አመሻችሁ? እንዴት አረፈዳችሁ? ከም ሰዓትኩም ኣቆጻጽራ፣ እንደ ሰዓታችሁ አቆጣጠር። Welcome to Elementary English for Beginners. Good morning, good afternoon, good evening, according to your time. Welcome, welcome to this channel. Today we have short lesson. አጠር ያለ ትምህርት አለን ዛሬ። Go እንዴት አድርገን እንደምንጠቀምበት በተለያየ መንገድ። Go ከመይ ጌርና ንጥቀመሉ? Go መሄድ ማለት ነው። ምኻድ ማለት እዩ። Go ከመይ ጌርና ንጥቀመላ ብዝተፈላለዩ መንገድታት፣ ብዝተፈላለዩ ፕሪፖዚሽን፣ ብዘይ ፕሪፖዚሽን ምስ ተጻምር እንዴት አድርገን እንደምንጠቀምበት እናያለን ማለት ነው። Okay, number 1 go ይላል። Go፣ አሁን go home ይላል። Go home፣ home ማለት house ማለት ነው። ወደ ቤት፣ ወደ ቤት ሂድ ሲባል home ነው የሚባለው። Go house አይባልም። Go home፣ go home፣ go home፣ ሂድ፣ ወደ ቤትህ ሂድ ወይ ወደ ቤትሽ ሂጂ ለማለት እንጠቀምበታለን ማለት ነው። Go home ካለ አንድ ሰው ምን እያለ ነው? ሂድ፣ ወደ ቤትህ ሂድ፣ ኪድ ገዛኻ እዩ ዝብለካ ዘሎ ማለት ነው። የሆነ ቦታ አለ፣ ኣብ ሓደ ቦታ ኣለኻ፣ ሽዑ ንገዛኻ ኪድ እዩ ዝብለካ ዘሎ ማለት ነው። Go home. Number 2, go outside. You are inside, so someone say go outside. ኣብ ውሽጢ ገዛ ኣለኻ፣ የቤት ውስጥ ነው ያለው ወይ የሆነ ቦታ ውስጥ አለ። ከዚያ በኋላ ወደ ውጭ ውጣ እያለ ነው። Go outside, go outside, go outside፣ ወደ ውጭ ውጣ፣ ሂድ ወይ ሂዱ ወይ ማን ነው subject ኡ እዚህ ጋር? You ነው ማለት you፣ አንተ፣ አንቺ፣ እናንተ ለማለት ነው። ባለቤት የዚህ አረፍተ ነገር ማን ነው? ለማን ነው እንደዚያ የሚለው ያለ? ለአንተ፣ ለአንቺ፣ ለእናንተ። You. Go home, go outside, go shopping, go shopping. ምን እያለ ነው? Go shopping ማለት ወደ ገበያ ሄደህ በቃ ገዛዝ መግዛት ማለት ነው። Go shopping, go shopping. የት ነው shop የምታደርገው? In shop or market፣ ገበያ ወይ ደግሞ ሱቅ ሂደህ ምን ታደርጋለህ? Shopping ታደርጋለህ። ስለዚህ go shopping, go shopping፣ ሂድና ገዛ ግዛ። ኪድ እሞ ገዛዝእ፣ ትግርኛ ኪድ እሞ ገዛዝእ ወይ ኪድ እሞ ገዛዝኢ ወይ ደግሞ ኪዱ እሞ ገዛዝኡ፣ ለአንድም ለሁለትም ለብዙም ሊሆን ይችላል ማለት ነው። Okay፣ ወደ ሁለተኛ ስንመጣ preposition አለው። To, to። Go ከ to ጋር እንዴት አድርጎ ይሄዳል? Go ምስ to መዓስ ንጥቀመሉ? ለምሳሌ number 1, go to work, go to work፣ ንስራሕ ኪድ፣ ወደ ስራ ሂድ ወይ ሂጂ ወይ ሂዱ። Go to work, go to work። ምሳሌ ለወንድምህ፣ ለእህትህ ወይ ለልጅህ፣ ለጓደኛ ምን ልትለው ትችላለህ? Go to work፣ ሂድ፣ ወደ ስራ ሂድ፣ ወደ ስራ ሂድ። Number 2, go to school, go to school፣ ወደ ትምህርት ቤት ሂድ፣ ወደ ትምህርት ቤት ሂድ፣ ናብ ቤት ትምህርትኻ ኪድ፣ ኪድ ቤት ትምህርትኻ፣ ሂድ ወደ ትምህርት ቤት ወይ ደግሞ ሂጂ ወደ ትምህርት ቤትሽ። ሁለት፣ ሶስት፣ አራት ከሆኑ ደግሞ ሂዱ ወደ ትምህርት ቤታችሁ። ባለቤቱ you ነው። እዚህ ጋር የሁሉም you ነው። ለማን ነው እንደዛ የምንለው ያለን? You ነው። Go to a cafe, go to a cafe፣ ሂዱ ወይ ሂድ ወይ ሂጂ። ለምንድን ነው የሚሄደው? ለቡና፣ ቡና ለመጠጣት ማለት ነው። Go to a cafe. Cafe፣ ካፌ ማለት ቡና በወተት ሊሆን ይችላል፣ ካፕቹኖ ምናምን የሚባል አለ አይደል? ሻይም ሊሆን ይችላል፣ ሌላም ትኩስ ነገር ሊሆን ይችላል ማለት ነው። Go to a cafe፣ ወደ ካፌ ሂድ ወይ ሂጂ ወይ ደግሞ ሂዱ። አሁን go እንዴት አድርገን እንደምንጠቀምበት ማለት ነው። Go to work, go to school፣ Go to a cafe። እዚህ ጋር to የለውም። Go to home አይባልም። Go to home, go home። Go outside, go to outside አይባልም ማለት ነው። Go shopping, go to shopping አይባልም። Go shopping። እዚህ ጋር ግን go work አይባልም። Go to work፣ ወደ ስራ ሂድ። ወደ፣ go to work፣ go to school፣ ሂድ ወደ ትምህርት ቤት፣ ሂጂ ወደ ትምህርት ቤትሽ፣ ኪድ ንቤት ትምህርትኻ፣ ንቤት ትምህርትኺ፣ ወይ ደግሞ ኪዱ ንቤት ትምህርትኹም። Go to a cafe, go to a cafe። ካፌ ማለት ሻሂ፣ ቡና፣ ቡና በወተት ካፑቺኖ ይባላል ወዘተ። Number 3፣ አንድ፣ ሁለት፣ three፣ ይሄ ማለት ነው። Three ማለት እዚህ ነው። Go on ይላል። Go on, go on ማለት አሁን ቀጥል ማለት፣ continue ማለት ወይ ደግሞ start ጀምር ሊሆን ይችላል። Go on, go on ስንል በዛ ቀጥል ወይ ደግሞ ጀምር ሊሆን ይችላል። ለምሳሌ ወደ ሩጫ ስትዘጋጅ አንድ፣ ሁለት፣ ሶስት፣ go ይላል። Go on ይላል። እዚህ ጋር ምንድን ነው ያለው? Go on vacation፣ እረፍት ማለት ነው። Vacation ማለት እረፍት ማለት፣ vacation፣ vacation እረፍት ማለት ነው። ስለዚህ go on vacation ማለት እረፍትህን ቀጥል ለማለት ነው። ወደ እረፍትህ ሂድ ለማለት ነው። Go vacation። Go on a drive፣ መንዳትህ ቀጥል፣ ምዝዋርካ መኪናስ ቀጽል፣ ንዳ፣ ዘውር እዩ ድብል ዘሎ። Go on a drive፣ drive መንዳት ማለት ነው። ምዝዋር መኪና፣ drive፣ a drive፣ መኪና መንዳትህን ቀጥልበት። Go on a drive, go on a drive, go on a vacation፣ እረፍትህን ቀጥል። Okay, number 3፣ trip ማለት ጉዞ ማለት፣ ጉዞ፣ ጉዕዞ፣ በእግሪ በመኪናም ሊሆን ይችላል፣ በማንኛውም ጉዞ። ስለዚህ ቀጥል እያለ ጉዞህን ቀጥል፣ ጉዕዞኻ ቀጽል። Go on a trip, go on a trip, go on a trip፣ ጉዞህን ቀጥል እያለው ነው። Okay, go on vacation, go a drive, go on a drive, go on a trip። ግልጽ ነው መሰለኝ። Vacation እረፍት ነው፣ drive መንዳት ነው፣ trip ጉዞ ነው ብያቸዋለሁ። Okay, home ቤት ነው፣ outside ውጭ ማለት ነው፣ shopping መግዛት ማለት ነው፣ ምዕዳግ። የመጨረሻ go for፣ go for። Go to እና go for ትንሽ ተመሳሳይነት አለው፣ ግን አንድ አይነት አይደለም። Go for ለ፣ አሁን መጨረሻ ምን ይላል? Go for a run፣ ለሩጫ ሂድ ነው የሚለው እዚህ ጋር፣ ለሩጫ ሂድ። እዚህ ጋር ግን go to a work፣ ወደ ስራ ነው። እዚህ ጋር ወደ ስራ ነው። እዚህ ጋር ግን ለ፣ ኣብዚ ናብ ስራሕ ኪድ እዩ ድብል ዘሎ፣ ኣብዚ ግን ናብ ጉያ እዩ ድብል ዘሎ። ናብ ጉያ፣ ንጉያ፣ ንጉያስ ኪድ። Okay, go for a run, go for a run፣ ለሩጫ ሂድ። Go for a walk፣ walk ለማድረግ፣ walk ለማድረግ ሂድ። Go ለማድረግ፣ go፣ walk ለማድረግ፣ sorry፣ walk፣ walk፣ walk ምን ማለት እንደሆነ እናውቃለን። Walk በተለይ ማታ ማታ አየሩ ቆንጆ ከሆነ ከጓደኛ፣ ከፍቅረኛ፣ ከወንድምህ፣ ከእህትህ፣ ከልጆችህ ጋር walk ታደርጋለህ በአስፋልቱ ላይ። Walk ይባላል እሱ። ስለዚህ go for a walk፣ walk ለማድረግ ሂድ ወይ ሂጂ። Go for a walk፣ ለ walk። እዚህ ጋር ደግሞ go for a cafe። እዚህ ጋር ደግሞ go for a cafe። እዚህ ጋር ምን ብለናል? Go to a cafe ብለናል። Go for a cafe። እዚህ ጋር ወደ ካፌ ሂድ ነው። እዚህ ጋር ደግሞ ለካፌ ሂድ። ለካፌ ስንል ያው ነው፣ ተመሳሳይ ነው ከላይኛው ጋር፣ አንድ አይነት ግን አይደለም። So this is all about for today። ግልጽ ነው። ያልገባችሁ ነገር አለ እዚህ ጋር?
Go እንዴት፣ go ስ ከመይ ጌርና ከም ንጥቀመሉ እዩ። Go ንበይኑ፣ go ምስ to፣ go on፣ go for ክንብል ከለና ከመይ ጌርና ከም ንጥቀመሉ፣ እንዴት አድርገን እንደምንጠቀምበት ነው በተለያየ መንገድ ያመጣሁላችሁ። ስለዚህ ይህን ለመጠቀም ሞክሩ። አንዴ ለማንበብ፣ go home ሂድ ወደ ቤትህ፣ go outside ወደ ውጭ ውጣ፣ go shopping ለመገዛዛት፣ ምንድን ነው የሚባለው በአማርኛ? ለመግዛት ሂድ። ሁለተኛ go to work ወደ ስራ ሂድ፣ go to school ወደ ትምህርት ቤት ሂድ፣ go to a cafe ለቡና ሻይ ሂድ። Go on vacation፣ go on ቀጥል ማለት ነው። Continue፣ እረፍትህን ቀጥል፣ መኪና መንዳትህን ቀጥል። Go on a drive፣ go on a trip፣ ጉዞህን ቀጥል፣ ጉዕዞኻ ቀጽል፣ ምዝዋርካ ቀጽል፣ ዕረፍትኻ ቀጽል። ኣብዚ ቁሩብ ፍልይ ዝበለ go for a run፣ ለሩጫ። እዚህ ወደ ሩጫ ነው፣ እዚህ ጋር ለሩጫ፣ ለሩጫ ሂድ፣ ንጉያ። ኣብዚ ንጉያ በትግርኛ እኳ ከምዚ ተመሳሳሊ ዓይነት ኮይኑ ይስምዓካ። Go for a walk፣ ለ walk ሂድ። Go for a cafe፣ go for a cafe፣ ለቡና ሻይ ሂዱ ወይ ሂድ ያለ ነው። So this is all about for today. If you have any question or suggestion, you are welcome. Thank you for watching. And don't forget to like, share, subscribe. This is all about for today. Thank you so much, my brothers, sisters, and family, especially Ethiopian and Eritrean. Thank you so much. Bye bye. See you tomorrow or in the evening. Thank you. አመሰግናለሁ። የቐንየለይ። የቐንየለይ በትግርኛ፣ አመሰግናለሁ በአማርኛ፣ thank you በእንግሊዝኛ፣ merci በፈረንሳይኛ፣ danke በጀርመን፣ grazie በጥልያን። Okay, bye bye. See you next